ሰላም ጤና ይስጥልኝ። ዛሬ ደግሞ የዱለት አሰራር ይዤላችሁ ቀርቤያለሁ። የሚያስፈልገን ነገር ትኩስ የበግ ወይም ደግሞ የፍየል ወይም የበሬ ሆድ ዕቃ፣ እንዲሁም የሽንጥ ስጋ ወይም ደግሞ ይሄ የወገብ ስጋ የምንለው ማለት ነው ያስፈልገናል። እና እንዲሁም በተጨማሪ ያበሻ የተነጠረ ቂቤ እና ሚጥሚጣ እንዲሁም ደግሞ ቀይ ሽንኩርት እና የሚጥሚጣ ቃሪያ እና ነጭ ሽንኩርት የተከተፈ ያስፈልገናል። እና የበግ ሆድ ዕቃ የምትጠቀሙ ከሆነ ላቱን ትንሽ የቆርጣችሁ መጨመር ይቻላል። እኔ ግን አሁን የተጠቀምኩት የፍየል ነው። እና ምንድነው የምናደርገው? ጮጋራውን እኔ እንትኑን አልገፋውም፣ ይሄ ፎጣ የሚመስለውን ነገር ይቅርታ። እናንተ ከፈለጋችሁ የፈላ ውሃ ውስጥ ነክራችሁ እሱ መፋቅ ይቻላል። እና እኔ እንዲሁ ባለው ሁኔታ ነው የምከትፈው። በእጅ መከተፍ ይቻላል። እኔ ግን ድካም ለመቀነስ ያው በስጋ መፍጫ ነው የፈጨሁት። እናንተ ካስፈለጋችሁ በእጃችሁ ወይም ደግሞ በማሽን መፍጨት ትችላላችሁ። በጣም መድቀቅ የለበትም በማሽን የምትፈጩ ከሆነ። እንደምታዩት እዚህ በምስላችሁ ላይ ልክ በእንደዚህ አይነት ደረጃ ሲሆን በቂው ነው። እሺ፣ ቀጥለን አሁን በመጥበሻችን ላይ በደንብ አድርገን ሁሉንም ስጋውንም ሆነ ሆድ ዕቃውን በደንብ አድርገን እንቀላቀላለን። በጣም እሳታችን በጣም ዝቅ ያለ መሆን አለበት። ያለዛ መረቅ ያወጣብናል ወይም ደግሞ ውሃ ይተፋል። እና እንዲሁም ሚጥሚጣውን ጨምረን በደንብ አድርገን እሽት ማድረግ አለብን። እና የሚያቃጥል የሚወድ ሰው ሚጥሚጣውን በደንብ አድርጎ ሞቅ ማድረግ ይችላል። ወይም ደግሞ እንዲሁም የሚጥሚጣ ቃሪያውን፣ እኔ እንኳን በደንብ የሚያቃጥል አልወድም፣ ትንሽ ቀነስ አድርግቻለሁ። እንዲሁም ደግሞ ቅቤውን ስንጨምር እኔ ቅባት እንዳይበዛበት ቅቤውንም አነስ ነው ያደረኩት። እናንተ ደግሞ ልክ እንደ ክትፎ አርጋችሁ በርከት አርጋችሁ መጨመር ትችላላችሁ። ምንም ችግር የለውም። ይሄኛውን የተገለጸውን ሚጥሚጣውን፣ ቅቤውን እንዲሁም ደግሞ ቃሪያውን እናንተ እንዲሁም ሽንኩርቱን እናንተ በተመቻችሁ መጠን ሞቅ አርጋችሁ ወይም ደግሞ ቀነስ አርጋችሁ መጠቀም ትችላላችሁ። እና እንዲሁም ጥሬ ዱለት የምትወዱ ከሆነ በእንደዚህ ደረጃ በቂ ነው። እና እንዲሁም ለብ ለብ ያለ የምትፈልጉ ከሆነ በእንደዚህ አይነት ደረጃ ሲሆን በቂ ነው። ጨው ቀምሳችሁ ወይም ሚጥሚጣው ጨው ስለሚኖረው ጨውን በመቅመስ ነው ማወቅ የምትችሉት። እና ደግሞ እንዲሁም የበሰለ ዱለት የሚወድ ሰው ይኸው በእንደዚህ አይነት ደረጃ ሲሆን መመገብ ይቻላል። እኔ ይሄ ሁለት አይነት ነው ያዘጋጀሁት፣ የበሰለና ለብለብ ያለ ማለት ነው። እኔ በእርግጥ ጥሬና ለብለብ ያለ ነው የምወደው። የበሰለ የሚወድም ሰው አለ፣ እናንተ እንደተመቻችሁ። እና ለማንኛውም ይሄን ይመስላል እንግዲህ። ዱለቱን ወዲያው ካልተመገባችሁ ወይም ካሳደራችሁ ወይም ፍሪጅ ካስገባችሁት ስታሞቁት ያው ለብለብ አይሆንም፣ የግድ መብሰል አለበት። አብስላችሁ ነው መሆን ያለበት። ግን በጣም እያደረ ጣዕሙ በጣም አሪፍ እየሆነ ነው የሚሄደው። እሺ፣ እንግዲህ የዛሬ ቪዲዮ ይህን ይመስላል። እንደተለመደው ያላችሁን አስተያየት ብጽፉልኝ ደስ ይለኛል። እንዲሁም በተጨማሪ ከዚህ በፊት post ያደረኳቸውን ቪዲዮዎች እንድታዩ ተጋብዛችኋለሁ። አመሰግናለሁ። ቻው።